ታየው። ሙሴም እጅግ ደነገጠና ይህንን ተአምር አያለሁ ብሎ ወደ እሱ ተጠጋ። የእግዚአብሔርን በእሳት ነበልባል ውስጥ ሆኖ ሙሴን ጠራው። ሙሴም አቤት አለ። እኔ ይህ ስፍራ ቅዱስ ስፍራ ስለሆነ ጫማን አውልቅ። እኔ የአባቶች የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ነኝ። ስለዚህ ሕዝቤን ከጨካኙ ፈርዖን እጅ ልታስጥል ዘንድ ወደ ግብፅ እልክሃለሁ፣ ወደ ግብፅ እልክሃለሁ። ሙሴም ከብዙ ክርክር በኋላ ከእሳታማው ተራራ መልእክቱን ተቀብሎ ሕዝቡን ነፃ ያወጣ ወደ ግብፅ ሄደ። ዛሬ አንድ ነገር ነግራችኋለሁ። በችግር ውስጥ ያሉ ሰዎች ነፃ እንድታወጡ እግዚአብሔር ይልካቸዋል። ተባረኩ።
አመሰግናለሁ። ስሜ አቢጊያ ዘመድኩን ይባላል። አሁን ማቀርብላችሁ ግጥም ነው። የግጥሜ ርዕስ እልል በይ ሀገሬ ነው። እልል በይ ሀገሬ ዘመን መጥቶልሻል። እውነትን የሚያውቁ ልጆች አግኝተሻል። እንደ አምና አይደለም ዘንድሮ አዲስ ነው። ብርሃን ነውና ሊዘልቅ የተከለው አንድነት የሚያውጁ ፍቅር የለበሱ ትናንሽ የሚመስሉ ትልቆች ተነሱ። ኢየሱስ የሚሉ በሱ የተወደዱ ሕፃናት በርሷል። ሀገር የሚወዱ ፍሬን የሚያፈራ ጨለማን የሚገልጥ ተስፋን ሰንቀናል የአምላክን እውነት የፈሰሰውንም እንባ የሚያብስ ሕያው ቃል መጣልን ተነስተን እንውረስ። አይዞሽ አታልቅሺ ሀገሬ አታልቅሺ፣ አይዞህ አትከፋ ወገኔ አትከፋ፣ ከላይ መጥቶልሃል የማይጨልም ተስፋ። ተዋደዱ ብሏል ንጉሱ ከሰማይ፣ ተያዙ ብሏል ቆማችሁ